በየትኛውም እድሜ ደረጃ ላይ ያለን የሰው ልጆች በሙሉ እንዋሻለን። ለምሳሌ ህፃናት ራሳቸውን ከቅጣት ለመጠበቅ ይሉና ይዋሻሉ። ትልልቅ ሰዎች ደግሞ ዋሽተው ለማስታረቅ እንዲሁም ለማስማማት ውሸትን ይገለገሉበታል። እኛ ሴቶች ደግሞ እድሜያችንን እንዋሻለን። ቆንጆ ፎቶ በ filter እንነሳና filter እንዳልተጠቀምን ቀላል ውሸቶችን በመዋሸት እንታወቃለን። ወንዶች ግን ለየት የሚያደርጋቸው በቀን ውስጥ ከስድስቴ በላይ፣ ከኛ ከሴቶች በ2 እጥፍ በላይ በቀን ውስጥ እንደሚዋሹ ጥናቶች አመልክቶባቸዋል። በዛሬ ቪዲዮ ላይ በተለይ የፍቅር ግንኙነት ላይ ሁሌም ለሴት ልጅ ከሚነግራት ውሸቶቹ መሀል አምስቱን ይዤላችሁ መጥቻለሁ። እኔን በዚህ ውሸቱ ነው ያደከመኝ የምትሉትን ከስር comment ላይ ጻፉ። Hi፣ ጤና ይስጥልኝ፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። እንደተለመደው አንድ ሰከንድ እንወስዳለን። ቪዲዮ like እናደርጋለን። ከታች subscribe የሚለው ጽሁፍ በቀይ ከሆነ እንጫነዋለን። የደውል ምልክቷንም እንደዛው። አብራችሁኝ ቆዩ። አምስተኛው አልችልም፣ ጊዜ የለኝም፣ አይመቸኝም የሚሉ ውሸቶቹ ናቸው። ፍቅረኛሽ ምንም ያህል busy ቢሆን፣ የኑሮ ደረጃ ወይም ያለበት የስራ ሁኔታ ላይ ከፍታ ላይ ያስቀመጡት busy ሰው ቢሆን፣ ጓደኞች ብዙ ያሉት ቢሆን፣ ጉዞ ማድረግ የሚወድ ወይም ጉዞ ማድረግ የስራው አንድ አካል እንኳን ቢሆን busy ነኝ የሚለው ቃል በፍጹም የፍቅር ግንኙነት ላይ አይሰራም። እንደማይሰራ አንቺ ጋር ሌላ ሰዎችም ጋር ሙሉ ማረጋገጫ አለ። አንቺ ጋር ያለው አንቺን እሱ ህይወት ውስጥ ከማስገባቱ ወይ በፊት ወይም አንቺ የእሱ ከመሆንሽ በፊት ምን አይነት ነገሮችን ነው invest ያደረገው ብለን ስናስብ text ያደረግ ነበረ፣ እጅግ በጣም ይደውልልሽ ነበረ። ከዛም አልፎ አንቺን ይበልጥ ለማወቅ ወይም ከአንቺ የሚፈልገውን ነገር ለማግኘት ብዙ ጊዜውን invest አድርጓል። ብዙ ፕላኖችን፣ ብዙ እቅዶችን አውጥቶ ከአንቺ ጋር ጊዜውን አሳልፏል። ያ ጊዜ፣ ያ ድርጊቶቹ አሁን የት አሉ? እንደዚህ ነው ማሰብ ያለብሽ እንጂ busy ነቱ እንቅስቃሴው ለአንቺ ስለነገረሽ ወይም ስላሳመነሽ የሆነ ሰዓት ድንገት ተነስቶ እነዚህን ቃላቶች መጠቀም ቢጀምር busy ስለሆነ ብለሽ ራስሽን ማሳመን አይደለም ያለብሽ። ውሸቱን እንደሆነ ለራስሽ ልትነግሪው ነው የሚገባው። ምክንያቱም አንድ ወንድ ልጅ እነዚህ ቃላቶችን መጠቀም የሚጀምረው ወይም መነሻ የሚሆነው መቼ መሰለሽ? አንቺ በሱ ፍቅር እንደወደቅሽ 100% እርግጠኛ ሲሆንና አንቺ ጋር የመጣበትን አላማውን ሲያሳካ ወይም ከአንቺ የሚፈልገውን ነገር ልክ ሲያገኝ busy ነኝ፣ ዛሬ አምሽቼ የምሰራው ስራ አለ፣ ከጓደኞቼ ጋር ማልሰርዘው ቀጠሮ አለኝ፣ የምሄድበት መንገድ አለ የሚሉ ቃላቶችን ማጉረፍ ይጀምራል። ይቅርታዎችን መደጋገም ይጀምራል። እንደዚህ የፍቅር ግንኙነት አይሰራም። ማንም ሰው ዓለም ላይ ላፈቀረው ሰው የሚሆን ጊዜ በፍጹም አያጣም። የትኛውንም ፊት ለፊቱ የቆመን ተራራ ለመሻገር ዝግጁ ነው። ድንገት መጥቶ አንድ ቀን ማታ ላይ ደውሎ ላይሽ ፈልጌያለሁ፣ ናፍቆኛል ብትይው ይሄ ጉጉት ስላለብሽ፣ busy ነው ብለሽም ስለምታስቢ፣ እሱን የማየትን ፍላጎት ስላለሽ እሺ ብለሽ በቀላሉ አትገኚ። ብቸኛው ማድረግ ያለብሽ እሱን ለማስተካከል ወይም ትክክለኛ ህይወት እንዳለሽ ለማወቅ ከፈለግሽ ብቸኛ ማድረግ ያለብሽ መንገድ የጠየቀሽን ጥያቄ በመመለስ ነው በስነ ስርዓት። ውይ እኔም በጣም ናፍቀኸኛል፣ እኔም እኮ ላይህ እፈልጋለሁ፣ ነገር ግን ዛሬ አልችልም፣ አሁን መሽቷል፣ ከዚህ ሰዓት በኋላ እኔ አልችልም ብለሽ መመለስ ነው መቻል ያለብሽ እንጂ ሰፍ ብለሽ ና ያለሽ ቦታ መሄድ ወይም ልምጣ ሲልሽ እንዲመጣ መጋበዝ የለብሽም። Easy ትሆኛለሽ፣ ስታንዳርድሽ ይወርዳል። በፈለገው ሰዓት የሚያገኝሽ፣ በፈለገው ሰዓት የሚተውሽ አይነት ሴት ትሆኛለሽ። የውሸቶቹ ተገዢ ትሆኛለሽ። ማቆም ነው ያለብሽ። እንደዚህ ስትይው ከሄደ ልታመሰግኚው ነው የሚገባው። ውለታ እንደዋለልሽ አስበሽ የራስሽን መንገድ ቀጥይ እንጂ ፍጹም busy ነኝ የሚል ቃል የፍቅር ግንኙነት ላይ ውሸት ከነሱ የሚመጣ ትልቅ ወይም ሁሌ የሚነግሩን ውሸታቸው እንደሆነ ልታቂ ይገባል። አራተኛው ከሌላ ሴቶች እንደምትለይ የሚያሳምንሽ ውሸቱ ነው። ሁላችንም ሁሉ ወንድም ሴትም ነው ፍቅር ልክ ሲይዘን ያ ሰው እንደኛ አይነት ስሜት እየተሰማው እንደሆነ እናስባለን። በምናስብ ሰዓት ደግሞ የሚመጡት በተለይ እኛ ሴቶች ላይ እነዚህ ቃላቶች ሲመጡ እርግጠኛ ሆነን እንቀመጣለን። ከአንቺ ሌላ ሌላ ሴት አላቅም፣ ያለ አንቺ ምን ሆን ነበረ? እንደዚህ አይነት ስሜት እኮ ከአንቺ ሌላ ሌላ ሰው ተሰምቶኝ አያቅም፣ አንቺ ትለያለሽ፣ ምን አድርገሽ ነው ግን የሚሉ የውሸት ቃላቶች ናቸው እነዚህ። ሲጀመር ወንድ ልጅ ከአንቺ በፊት ስላለችው የፍቅር ጓደኛ ወይም ስለነበረው የፍቅር ህይወቱ ወይም ስለነበሩት ብዙ ጓደኞቹ ፍጹም አንድ ነገር አይነግርሽም። ይሄ ተፈጥሯቸው ነው። ይሄም በአይምሮሽ ልታሰላስዪው ይገባል። ታዲያ ለምንድን ነው ይሄ ሁሉ ቃላት በባዶ ዝም ብሎ የሚያዘንብልኝ? እኔ ዝም ብዬ ማምን ሰው ነኝ እንዳትይ። አዎ እናምናለን፣ እኛ ጆሯችንን እናምናለን። እነሱ ደግሞ አቋራጭ መንገድ በጣም ነው የሚወዱት። በአቋራጭ መንገድ ልብሽን እንደሚያገኝ ደግሞ እርግጠኛ ስለሆነ እነዚህ የውሸት ቃላቶችን ያዘንባል። ፍጹም ውሸት ናቸው። እንዴት ሆኖ ነው ከአንቺ ሌላ ሌላ ሴት የማይኖረው? ቆም ብላችሁ አስቡ። እነዚህ በጣም የገዘፉና ምንም ትርጉም የማይሰጡ ቃላትን አየር ላይ የሚያንሳፍፉንን እዛው አየር ላይ ትተን እኛ መሬት ላይ መውረድ መቻል አለብን። መሬት ላይ ስትወርጂ ደግሞ እሱንም የሚያረጋቸው ነገሮች ላይ ትኩረት አድርገሽ ወይም መሬት ላይ የወረዱ ድርጊቶችን ነው focus ማድረግ ያለብሽ እንጂ በፍጹም ይሄ የውሸት ቃላት ያለ አንቺ ሰው የለም፣ አንቺ ትለያለሽ፣ ለአንቺ የተሰማኝ ስሜት ለሌላ ሰው ተሰምቶ አያውቅም፣ አንቺ የመጀመሪያ ነሽ የሚሉ ቃላቶች ውሸት እንደሆኑ ልታምኚ ይገባል። ሶስተኛው ደግሞ ረስቼ ነበር የሚል ውሸታቸው ነው። ምንም ነገር አይረሳም። ግን ይሄንን ቃል እንዲጠቀም በማህበረሰቡ ይሁን በቤተሰቡ በራሱ በወንድነት ተፈጥሮ የተሰጣቸው ነገር አለ። አንድን ነገር እንዳያምኑ ወይም የተሸነፉበትን ነገር እንዲቀበሉ አልተፈጠሩም። ስለዚህ ረስቻለሁ የሚል ቃላትን በመጠቀም ከአንቺም ከራሱም ለማምለጥ ይሞክራል። ግን ውሸትና ስህተት ነው ያ መንገድ። አንደኛው ለምሳሌ የሆነ ነገር እንድታደርጊለት ወይም የሆነ ነገር እንዲያደርግ ጠይቀሽው ያንን የማድረግ ችሎታ ወይም አቅም ወይም financially ሊሆን ይችላል፣ ያ ነገር ከሌለው በዛ ያንን ነገር ባለማድረግ ባለመቻሉ ወይም ለዛ ነገር የሚያደርገው ነገር ባለመኖሩ እፍረት ውስጥ ይገባል ወይም ሽንፈት እንደተሰማው ስለሚሰማ ብቸኛ ያለው አማራጭ ወይም ከአንቺ ማምለጫ ወይም ከሁኔታው ማምለጫ ያለው መንገድ ረስቼው ነው የሚለው ቃል ነው። ነገር ግን ረስቶት አይደለም፣ ለነዛ ነገር ከመሸነፍ ለማምለጥ አንደኛ፣ ሁለተኛ ነገር ደግሞ አምኖ ላለመቀበል ካለው የተነሳ ነገር ነው። ወዶ ላይሆን ይችላል፣ እንዳልኩሽ በተሰጠው ተጽዕኖ ነው። የምትረጂው ነገር ግን ብቸኛው አንድ ነገር እየዋሸሽ እንደሆነ ማወቅ ነው ያለብሽ። ረስቶ ሳይሆን ማድረግ እንዳልቻለ ወይም አቅም ስለሌለው ነው። ስለዚህ ከቻልሽ በራስሽ ማድረግ ነው። ካልቻልሽ ደግሞ የሆነ መንገድ ተጠቅመሽ ተነጋግራችሁበት እንዲፈታ ማድረግ ነው እንጂ አምነሽ ቁጭ ብለሽ እንዳትጠብቂው። የሆነ ቀን ደጋግሞ ደጋግሞ ሲያደርግ ውስጥሽ ያለው እምነት እየጠፋ እየጠፋ ነው የሚሄደው። ስለዚህ ከዚሁ በቀላሉ ረስቼ ነው የሚል ቃላት እየተጠቀመ ከሆነ ቀስ ብለሽ መግባት ባለብሽ መንገድ የሴትነት ብልሃትሽን ተጠቅመሽ ልታሳምኚው ሞክሪ። ከዛ ውጪ የምትችይውን ነገር ማድረግ ነው እንጂ የሚልሽን ነገር ሁሌ አምነሽ አትቀበዩ። ሁለተኛው በስልክ ዙሪያ ነው የሚዋሽሽ። ይሄ ነገር ብዙዎቻችንን ያሰለቸ ይመስላል። ነገር ግን ምክንያታዊ ይሆናሉ አንዳንዴ በዚህ ነገር ላይ። ይሄ አብዛኛውን ወደኛ ወደ ሴቶች አመዝናለሁ። ነገር ግን ውሸት ስልክ ላይ በጣም ነው የሚዋሹት። አንደኛው ስልኬ ጠፍቶ ነበረ፣ silent ነበር፣ አላየሁትም፣ ባትሪ ጨርሶ ነበረ፣ እንደዚህ አይነት ምክንያቶችን ይሰጥሻል። ነገር ግን አንቺ የምትደውይበት ምክንያት ምንድን ነው? የሆነ ቦታ እንሂድ ብለሽው ከቤት አውርታችሁ ከሆነ የወጣሽው በኋላ ላይ ስልክሽን ካላነሳ ወይም ካልመለሰልሽ እንዳለው ስልኩ ባትሪ ጨርሶ ወይም silent ሆኖ ምናምን አይደለም። አንደኛ እዛ ቦታ መሄድ አልፈለገም። ቀጥታ እንዳይነግርሽ የሚመጣበት ለምን የሚሉ ይሄ ጭቅጭቅ ብለው እነሱ የሚያስቡት ነገር ስላለ ከዛ ነገር ማምለጥ ስለሚፈልግ ያለው አማራጭ እንደዚህ አይነት ሀሳቦችን ማምጣት ነው። ሌላኛው ደግሞ ወይ አርግ ያልሽው ነገር አለ ወይም የግድ እንደዚህ መሆን አለበት፣ በዚህ ነገር ላይ እናውራ ብለሽ እሱ አምኖበታል already፣ ያንን ነገር ለመቀየር ፈልገሽ ለማውራት ብትደውይ ያልኩሽን አይነት የውሸት ምክንያቶች ነው የሚሰጥሽ እንጂ ትክክለኛ ምላሽ ቀጥታ አይሰጥሽም። እንደሚያራዝመው ስለሚያስቡ እነሱ በቀላሉ ይቆርጥብሻል። ሌላኛው ደግሞ ሁላችንም ሴቶች እንድንገነዘብ የምንፈልገው ነገር የራሳቸው የሆነ የብቸኝነት ሰዓት ወይም ለብቻቸው ማሳለፍ የሚፈልጉ ጊዜ አላቸው። ከጓደኞቻቸው ጋር መሆን ይፈልጋሉ። ከስራ አንቺም እንደወጣሽ እሱም እንደወጣ ሰዓቷን ጠብቀሽ የምትደውይው ነገር ወይም የምንደውለው ነገር አለ። በዛ ምክንያት እንዲዋሹም ይገደዳሉ። ምክንያቱም ከጓደኞቹ ጋር ማሳለፍ ይፈልጋል፣ ለብቻውም መሆን ሊፈልግ ይችላል። ስለዚህ ያንን ጥያቄ ሽሽት ወይም ና የት ነህ የሚለውን ነገር ለመመለስ፣ ከዛ ለምን ደግሞ የሚል አሁንም እንደዛ አይነት ነገር ውስጥ ከመግባት ይልና በድጋሚ ስልኩን ባላየ ያልፋል፣ ስልኩን ይዘጋል፣ ባትሪውም ደግሞ ይነግርሻል። ብቻ የሆነ በስልክ ዙሪያ የሆነ ሰበብ ፈጥሮ ከነዛ ነገሮች ለማምለጥ ይፈልጋል። ስለዚህ አብዛኛውን ጊዜ ስልክ ላይ ስልኬ ጠፍቷል፣ ባትሪ ዘግቶ ነው፣ flight mode ነው፣ silent ነበረ፣ ይቅርታ አድርጊልኝ የሚሉ ቃላቶች ውሸት ናቸው። ግን እንዳልኩሽ ምክንያቶቹ ሊያሳምኑም ይችላሉ፣ ላያሳምኑም ይችላሉ። እሱን መፍታት የምትችሉት እናንተ ናቸው። አብዛኛውን ጊዜ ግን ውሸት ናቸው። አንደኛው እና ከቪዲዮአችን ርዕስ ጋር የሚሄደው ከዚህ በኋላ አልዋሽሽም ወይም አንቺ ላይ ከዚህ በኋላ cheat አላረግም ወይም ሴት አልደረብም የሚል ውሸታቸው ነው። እውነት ለመናገር ከዚህ በኋላ የሚለው ቃል ራሱ የውሸታም ሰዎች መገለጫ ነው። እሷ እኮ እኔ እንደ ትንሽ እህቴ የማያት ናት፣ ስታወሪ እኮ ኧረ እያዳመጥኩሽ ነው ይልሻል። በመሰረቱ ውስጥሽ የሚሰማሽ ስሜት አለ። አላስፈላጊ ሰዓት ላይ እንደሆነ የሚደዋወሉት፣ የሚያወሩት፣ የሚገናኙት የምታዩ ነገር እንደዛ አይነት ስሜት እንዲሰማሽ ካረገ ልትነቂ ነው የሚገባው። እሱ እስኪዋሽሽ ወይም የሚያሳምንበትን ሰበብ እስኪሰጥሽ ቁጭ ብለሽ መጠበቅ የለብሽም። አይን ያወጣ ውሸት ስለሆነ ማለት ነው። ሁለተኛው ደግሞ እኔ እኮ አረ የምታወሪውን እያንዳንዱን እየሰማሁሽ ነበረ፣ እያዳመጥኩሽ ነው ይልሻል። መልሰሽ ጠይቂው። አንዱን እንኳን ወይም ልታወሪ ስትጀምሪ ይሄ intro ከሚባለው ውጭ አንዱን እንኳን አያስታውስሽም፣ አያስታውስም ከምትነግሩ። ይሄ ተፈጥሯቸው ነው፣ መካድ አይጠበቅበትም። ሶስተኛው ደግሞ ትልቁ ከዚህ በኋላ እኔ cheat አልደርብብሽም ይላል። መጀመሪያውኑ አሳይቶሻል ለግንኙነታችሁ ያለው ምንም አይነት ክብር እንደሌለው፣ ለግንኙነታችሁ ወይም ለዛ ፍቅር ግንኙነት ያለውን ቦታ በግልጽ እያሳየሽ ነው። ከዚህ በኋላ ይቀየራል፣ ይስተካከላል፣ ይቅርታ አድርጌለት እንቀጥላለን የሚሉ ነገሮችን ካሰብሽ የአንቺ ደካማ ጎን ነው። እንደዚህ አይነት ነገሮችን ድንበር አልፎ የሄደን ሰው ይቅርታ ማድረግ አለብኝ ብለሽ የምታምኚ ከሆነ አንቺ ነሽ የምትወስኚው። ነገር ግን ልክ እንዳልሆነ ወይም ድጋሚ እንደሚያደርግብሽ እኔ እርግጠኛ ሆኜ እነግርሻለሁ። ስለዚህ ልታስቢበት ይገባል። የቪዲዮ ዓላማ ከእንደዚህ ቀላል ውሸቶቻቸው ሞኝ ባለመሆን፣ ባለመታለል፣ እነሱ እጅ ላይ ከመውደቅ፣ ከወደቅንም እንድንነቃ ማድረግ ያለብን ውሳኔዎች እንድንወስን ይረዱናል ብዬ አምናለሁ። ለሰው ይጠቅማል ካላችሁ share አድርጉ። Like እና subscribe በፍጹም እንዳይረሳ። አብራችሁኝ ስለነበራችሁ ስላዳመጣችሁኝ እጅግ በጣም ነው የማመሰግነው። በሌላ ቪዲዮ እስክንገናኝ ድረስ ቻው ቻው።